በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ይክበር ይመስገን። እመቤታችን ድንግል ማርያም ወላዲተ አምላክ ክብር ምስጋና ለእርሷ ይሁን። ቅዱሳን ሁሉ ይክበሩ ይመስገኑ። እንደሰነበታችሁ? እግዚአብሔር ይመስገን። አጭር መልእክት ለማስተላለፍ ነው። በተለይ ገዳማትን በተመለከተ ማለት ነው። ታስታውሱ ከሆነ ይህ ዓመት 2017 ሲጀመር በመስከረምና በጥቅምት አንድ ሀሳብ አንስቼ ነበረ። ገዳማት ከመጠን በላይ በረሃብ እየተፈተኑ ነው። በጦርነቱ ምክንያት፣ በአየር ንብረት ለውጥ ምክንያት፣ በሌሎች በተለያዩ ምክንያቶች ብዙ ችግር እየደረሰ ነው። እንግዲህ ስንናገር ምናልባት የሚቀየም ሰው ሊኖር ይችል ይሆናል። አባቶቻችን ተራቡ ብለን ስንናገር፣ እናቶቻችን ተቸገሩ ብለን ስንናገር እንደዚህ አይነት ስሜት የሚሰማው ሰው ሊኖር ይችል ይሆናል። ግን ግልጽ ልናደርግላቸው የምንፈልገው ነገር ምንም ሆነ ምንም ይቺ ሀገር ሀገራችን ኢትዮጵያ ቤተክርስቲያናችን ኦርቶዶክሳዊት ቤተክርስቲያን እስካሁን ድረስ ቆማ ያለችው በምንም አይደለም። የእግዚአብሔር የቸርነቱ የርኅራኄው ምክንያት የሆኑ በረሃብ በጥም እየተፈተኑ የሚጸልዩ ገዳማውያን አባቶች እናቶቻችን ናቸው። እና አመቱን ሲጀመር ገና ለ150 ያክል ገዳማት የምንችለውን አደረግን። ከዛ እንደገና ደግሞ አቅም ስላልነበረ ቆይተን አሁን ቅርብ ጊዜ ደግሞ የተወሰነ ሞከርን። ነገር ግን አቅማችን የሚሸከመው አልሆነም። ስለዚህ የግድ መናገር ያስፈልጋል። ኋላ ሁሉም ሰው እንግዲህ እዳውን ይወስዳል ማለት ነው። ኃላፊነቱን ሁሉም ሰው ይወጣል። ካልተወጣ ደግሞ የሚጠይቅ አምላክ ስላለ እርሱ ባለቤቱ ይጠይቃል ማለት ነው። እና ስለዚህ አሁን አንድ የመፍትሄ ሀሳብ መጥቷል። እኛ እንደ ዝክረ ቅዱሳን ላለፉት 7-8 ዓመታት አቅማችን የቻለውን ታግለናል። ወደፊት እንሞክራለን። ግን አንድ ማህበር ብቻውን የሚችለው ስላልሆነ፣ የሚሸከመው ስላልሆነ፣ ሁለተኛ የሚያግዝ በዚህ ጉዳይ ላይ የሚሰራ ሌላ ማህበር ማቋቋም ግድ ሆኗል። ማህበሩን ማቋቋመው እኔ አይደለሁም። ነገር ግን በእኔ ስር ሆነው ሲሰሩ የነበሩት ልጆችና ገዳማውያን አባቶችም ተጨምረውበት አዲስ ማህበር ወይም እንደ ግብረ ኃይል ልታዩ ትችላላችሁ ተመስርቷል። ዝክረ አበው ይባላል። ያው ዋናው ትልቁ ነገር ስራው ነው፣ ስሙ አይደለም። ትልቁ ነገር ስራው ነው። የተወሰኑት በእኔ ስር ሆነው በዝክረ ቅዱሳን ሆነው ብዙ ደክመው ወጥተው ወርደው ገዳማትን ሲያግዙ የነበሩ ወይም የምንልካቸውን ራሳቸውን ሰውቶ በዚህ ሁሉ ጦርነት መካከል በዚህ ሁሉ ችግር መካከል እያለፉ ራሳቸውን ሰውተው እህል፣ ዕጣን፣ ጧፍ፣ ዘቢብ ሲያደርሱ የነበሩ ናቸው። አሁን ግን በአዲስ ሲቋቋም ይህ አዲስ የተቋቋመው ማህበር ጎንደር ብቻ አይደለም፣ ጎንደርም አለ። በተለያየ ስፍራም የኮሚቴ አባላት አሉት። የታወቁ ስላችሁ እግዚአብሔር የሚያውቃቸው እኛም የምናውቃቸው ናቸው፣ የአቅማችንን ያክል። ከዚያ ውጭን ገዳማውያን አባቶች ያሉበት ነው። ገዳማውያን አባቶች ራሳቸው ያሉበት ነው። የገዳማት ማህበር አለ፣ እናውቃለን። የገዳማውያን አንድነት አለ። እንግዲህ እኔ ምንም አስተያየት መስጠት አልፈልግም በገዳማውያን አንድነት ጉዳይ ላይ። በግልጽ መናገር የምችለው ግን ለተራቡ ለተጠሙ ግን ምንም የሚሰራ አንድነት አይደለም። ግልጹን ለመናገር ለምሳሌ በደቡብ ወሎ አካባቢ፣ በወሎ አካባቢ አሁን በቅርብ ባለፈው 1 እና 2 ወር 7 ገዳም የነበሩ መናኞች ተበትነዋል። በተለይ በደቡብ ወሎ ያለውን ስቃይ ልነግራችሁ አልችልም። በነገራችሁ ላይ ከ50 ያላነሰ የመልእክት ቪዲዮ እጄ ላይ አለ። ከ50 ያላነሰ በየስፍራው በየገዳሙ እየዞሩ ከተቻለ ደግሞ በአንድ ስፍራ ሰብስበው አባቶቻችን በቃ ቢያንስ ችግራችሁን ተናገሩ፣ በቃ ረሃብ ጥማችሁን ሀገር ይወቀው ማለት ሰርከብስት ውለው ጦሞ ማታ የሚቀምሱት ነገር ማጣታቸው ለኛ ትልቅ በደል ነው። እና ያንን ቪዲዮ መለጠፍ አልፈለግኩም። እኔ መናኞች አባቶቻችን እናቶቻችን ሲለምኑ ማሳየት አልፈለግኩም። የሚፈልግ ሰው ካለ ልሰጠው እችላለሁ፣ ሞልቷል። እንዳልኳችሁ ከ50 ያላነሰ የየገዳማቱ አበምኔቶች እና ተወካዮች በየስፍራው ተሰብስበው ያቀረቡትን አቤቱታ ለኔ የሚጨንቀኝ ምን መሰላችሁ? አንደኛ ውርደት ነው ለኛ አባቶቻችን አደባባይ ወጥተው ሲለምኑ በቪዲዮ ማሳየት ውርደት ነው። ሁለተኛ ነገር መናኞች ናቸው። ትተውት የሄዱት ዓለም መልሶ እንዲያያቸው ማድረጉን ስላልፈለኩ ነው እንጂ ቪዲዮዎች አሉ እንዳልኳችሁ በጣም ብዙ ቪዲዮ አለ። እና ለሁሉም የገዳማት ህብረት ቅርታ የገዳማት ህብረት የሚባል እንዳለ እናውቃለን ብያቸዋለሁ። የገዳማት ህብረት የሚባል አለ። ነገር ግን አቅሙ ስለሌለው ሊሆን ይችላል፣ አላቅም በምን ምክንያት እንደሆነ ብቻ እስካሁን ድረስ ምንም አይነት ጠብ በሚል የገዳማት ህብረት ተብሎ በእርግጥ አቅሙ ከምን ያገኛሉ እነሱ ራሳቸው ምናልባት የህብረቱ አባላትም ችግረኞች ሊሆኑ ይችላሉ። ለመፍረድ አይደለም። ግን እዚህኛው ኮሚቴ ዝክረ አበው የሚለው ላይ የተካተቱት ችግር ውስጥ ያሉ ገዳማት በስፍራው በሰቆጣም፣ በሰሜን ወሎም፣ በደቡብ ወሎም፣ በጎጃምም፣ በጎንደር በተለያየ ስፍራም ያሉትን ነው እንግዲህ በአብዛኛው ለጊዜው ለማሰባሰብ የተሞከረውና ዋናው ልነግራቸው የፈለግኩት ትልቁ ነገር ችግሩ ከዚህ በላይ እንዳይከፋ ለአንዴና ለመጨረሻ ጊዜ ቢቻል እግዚአብሔር ቢረዳ እኔ ከአቅሜ በላይ ስለሆነ ከዚህ በላይ ስራውን አልተወውም። የገዳማትን ስራ ለመተው አይደለም። እኔ ግን አጋዥ ያስፈልጋል። አንድ ማህበር ወይ አንድ ግለሰብ ብቻውን ሩጦ ምንም የሚዘልቀው ነገር የለውም። ስለዚህ ይሄኛው መቋቋሙ ደስ ብሎኛል። አንደኛ በእኔ ስር ብዙ ድካም የደከሙ ወንድም እህቶቻችን ናቸው አሁን በአዲስ ማህበር የመሰረት። ሁለተኛ ገዳማውያን አባቶቻችን አሉበት። እንግዲህ አካውንት ይከፍታሉ በቅርብ ጊዜ፣ እሱን እናሳውቃቸዋለን። ከዛ በኋላ የተቻላችሁን ብናደርግ ለአንዴና ለመጨረሻ ያልኩበት ምክንያት አንደኛ ደራሽ ነገር ያስፈልጋቸዋል ሁልጊዜም ቢሆን። ዋናው ዓላማ ግን ማቋቋም ነው። ዋናው ዓላማ ግን ከልመና እንዲወጡ ማድረግ ነው። በተለይ በተለይ በደቡብ ወሎ አካባቢ ያሉ ገዳማት ዙሪያቸውን በአሕዛብ የተከበቡ ናቸው። ክርስቲያን ለማየት እንኳን የሚናፍቃቸው ናቸው። ከምግብ እንኳ አልፎ ብዙ የሚገፉ ከያሉበት ስፍራ ሄደው አንዳንዶቹን የሚገሏቸው ብዙ የሚሰቃዩ ናቸው። በተለይ በተለይ በወሎ በተለይ በደቡብ ወሎ አካባቢ ነገሮች በጣም ይከፋሉ። ረሃቡ ምንም በሁሉ ሀገር ቢሆንም ማለት ነው። ስለዚህ ዓላማው ማቋቋም ነው። ዓላማው ማቋቋም ነው። ማቋቋም ሲባል የተጋነነ ነገር አይደለም። መጠነኛ ራሳቸው ሰርተው የሚለወጡበትን ነገር ማዘጋጀት ነው። ያ እስከሚሆን ግን ደራሽ ነገር ያስፈልጋቸዋል። ምክንያቱም ያ ሰርተው የሚለወጡበት ነገር እስከሚደርስ ድረስ ለሁሉም ይህንን ለመስራት ነው የተቋቋመው። እኛም እንሰራለን፣ እነሱም ይሰራሉ። በቅርብ ጊዜ ግን በተቻለ ወደ ዝክረ ቅዱሳን ሳይሆን ትኩረታችሁን ከዚህ በኋላ ለተወሰነ ጊዜ ወደ ዝክረ አበው ብታደርጉ መልካም ነው እላለሁኝ። መልካም ነው። ምክንያቱም ሁለት መሆን ያስፈለገበት ምክንያት ነግሬያችኋለሁ። በቃ እኔ ከአቅሜ በላይ ነው። ከአቅሜ በላይ ነው። እንዳልኳችሁ ሰራው ለማለት አይደለም፣ ምንም አልሰራሁም። ግን አስባችሁታል? በአመት 200፣ 250፣ 300 ገዳም ቀለብ መስፈር ቀላል ስራ አይደለም። ቀለብ መስፈር ስላችሁ ደግሞ ትልቅ ነገር እየሰጠናችሁ እንዳይመስላችሁ። 5 ኩንታል 10 ኩንታል ነው የምንሰጣችሁ። ያ 100 መናኝ ላለው ሰው 5 ኩንታል 10 ኩንታል ምን ያህል ጊዜ ያቆየዋል? እና ከባድ ነው። ስለዚህ እባካችሁ ይህንን መልእክት ሰምታችሁ አዲስ ወደ ተመሰረተው ገዳማውያን አባቶቻችን ወዳሉበት ወንድም እህቶቻችን ወደሚሰሩበት የታመነ ነው። ለሱ እኔ እንዳልኳችሁ አንደኛ ልጆቹ በእኔ ስር ሲሰሩ የነበሩ ስለሆኑ፣ ሁለተኛ ገዳማውያን አባቶችም በተግባር ስላሉበት የታወቀ ነው። እስካሁን ድረስ በዝክረ ቅዱሳን ስንሰራው የነበረውን ታውቃላችሁ። ወዳጅም ጠላትም አያማንም። ምንም ታውቁናላችሁ። የለየልን ንጥት ያልን ልብስ የምንቀይረው እንኳ ያጣን ድሆች ነን ብዙዎቻችን ታውቁናላችሁ። ምንም በዚህ የሚያማን ማንም መጥቶ ቢያማን ምንም። እነዚህኞቹም አዲስ የተቋቋሙትን ምንም የሚታማ ነገር የላቸውም። ስራቸውን የሚሰሩ ራሳቸውን ለዚህ ስራ ለዚህ አገልግሎት የለወጡ የሰጡ ናቸው። ስለዚህ እናደራ እንላችኋለን። እግረ መንገዱን ትችት አያስፈልግም። ቤተክርስቲያን እዚህ ሁሉ መከራ ሆና እያለች ገንዘባችሁን የት ላይ እንደምታውሉት ማለት ሰው በረሃብ እያለቀ አባቶቻችን ገዳማት እየተፈቱ ገንዘባችሁን የት ላይ እንደምታውሉት እንድታስቡ አደራ ትላለች ቅድስት ቤተክርስቲያን። እንግዲህ ከኔ የሚጠበቀው መናገር ነው። እስካሁን ድረስ አቅሜ የቻለውን አድርጌያለሁ አይባልም፣ ታግያለሁ። አሁንም የአቅሜ የቻለውን እቀጥላለሁ። አዲሱ የተመሰረተው ዝክረ አበው ማህበሩ ገዳማት ላይ ብቻ ነው የሚሰራው። በነገራችሁ ላይ የኛ በጣም ኃይላችን ወደ ብዙ ይከፈላል። ያለን አቅም አብነት ትምህርት ላይ እንሰራለን፣ ቋሚ ነዳያን እንሰራለን፣ ሌሎች ሌሎች ተጨማማሪ ፕሮጀክቶችን እንሰራለን። ይከፋፈልብናል፣ አቅማችን ይከፈላል። እነዚህኞቹ ግን ገዳማት ላይ ብቻ ነው የሚሰሩት። ስለዚህ ለገዳማት ይሆናል የምትሉትን ነገር በሙሉ ከእነርሱ ጋር እንድትሰሩ አደራ እንላቸዋለን። እግዚአብሔር አምላካችን ገዳማትን ከመፈታት አበውን ከመበተን በቸርነቱ ያድንልን። ከመከራ ስጋ ከመከራ ነፍስ ይሰውረን። የእመቤታችን ጣዕመ ፍቅሯን ያሳድርብን። ተባበሩ፣ እንተባበር፣ ስሩ፣ እንስራ። ነገ የቤተክርስቲያን የሀገር ትንሳኤ ያለ አባቶች ያለ ገዳማት ያለ እውነተኞቹ ሊሆን ስለማይችል ማለት ነው። ይኸው ነው አጭር መልእክቴ። በዚህ ይበቃናል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። በቸርነቱ በሰላም ያገናኘን።